በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ዜና መዋዕል ምዕራፍ 31። ይህም ሁሉ በተፈጸመ ጊዜ በይሁዳ ከተሞች የተገኙ እስራኤል ሁሉ ወጥተው አምዶቹን ሰበሩ፣ አጸዶችንም ኮረብታዎችንም አፈረሱ፣ መሠዊያውንም አጠፉ። በይሁዳና በብንያምም ሁሉ ደግሞም በኤፍሬምና በምናሴ የነበሩትን ፈጽመው እስከ ዘላለሙ አጠፏቸው። የእስራኤልም ልጆች ሁሉ ወደ ርስታቸውና ወደ ከተሞቻቸው ተመለሱ። ሕዝቅያስም የካህናትንና የሌዋውያንን ሰሞን በየክፍላቸውና በየአገልግሎታቸው በእግዚአብሔር ቤት በአደባባይ በሮች የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ያቀርቡና ያገለግሉ ዘንድ ያመሰግኑም ያከብሩም ዘንድ ካህናቱንና ሌዋውያኑን መደበ። በእግዚአብሔርም ሕግ እንደተጻፈ በጠዋትና በማታ በሰንበታቱም በመባቻዎቹም በበዓላትም ለሚቀርበው ለሚቃጠለው መሥዋዕት ንጉሡ ከገንዘቡ የሚከፍለውን ወሰነ። በእግዚአብሔርም ቤት ለአገልግሎት እንዲጸኑ ለካህናቱና ለሌዋውያን ድርሻቸውን ይሰጡ ዘንድ በኢየሩሳሌም የሚኖሩትን ሕዝብ አዘዘ። ይህንም ነገር እንዳዘዘ የእስራኤል ልጆች የእህሉንና የወይኑን የዘይቱንና የማሩንም የእርሻውንም ፍሬ መጀመሪያ ሁሉ ሰጠ። የሁሉንም አስራት አብዝተው አቀረቡ። በይሁዳም ከተሞች የሚኖሩ የእስራኤልና የይሁዳ ልጆች የበሬውንና የበጉን የፍየሉንም አስራት አመጡ። ለአምላካቸው ለእግዚአብሔርም ቀደሱት፣ ከምረውም አኖሩት። በሦስተኛውም ወር መከመር ጀመሩ፣ በሰባተኛውም ወር ጨረሱ። ሕዝቅያስና አለቆቹም መጥተው ክምሩን ባዩ ጊዜ እግዚአብሔርን አመሰገኑ፣ ሕዝቡን እስራኤልንም ባረኩ። ሕዝቅያስም ካህናቱንና ሌዋውያኑን ስለ ክምሩ ጠየቀ። ከሳዶቅም ወገን የሆነ ታላቁ ካህን አዛርያስ ሕዝቡ መባውን ወደ እግዚአብሔር ፊት ማቅረብ ከጀመረ ወዲህ በልተናል፣ ጠጥተናልም፣ ጠግበናልም፣ እግዚአብሔርም ሕዝቡን ባርኳል ብሎ ተርፏል፣ ባርኳልና ብዙ ተርፏል፣ ከዚህም ገና ብዙ ተረፈ ብሎ ተናገረ። ሕዝቅያስም ለእግዚአብሔር ቤት ጎተራ ያዘጋጁ ዘንድ አዘዘ። እነርሱም አዘጋጁ። መባውንና አስራቱን የተቀደሱትንም በእምነት ወደዚያ አገቡ። ሌዋዊውም ኮክንያስ ተሾመባቸው። ወንድሙም ሰሜኢ በማዕርግ ሁለተኛ ነበረ። ንጉሡም ሕዝቅያስና የእግዚአብሔር ቤት አለቃ አዛርያስ እንዳዘዘ ኢዩኤል፣ አዛዝያ፣ አናኤት፣ ኡሳሄል፣ ኢያሪሞት፣ ኢዮዛብድ፣ ኤልሄል፣ ሰማኪያ፣ መሐት፣ በናያስና ልጆቹ ከኮክንያስና ከወንድሙ ከሰሜኢ እጅ በታች ተቆጣጣሪዎች ነበሩ። የሌዋዊውም የይምላ ልጅ የምስራቁ ደጅ በረኛ ቆሬ የእግዚአብሔርን መባና የተቀደሱትን ነገሮች እንዲያካፍል ሕዝቡ በፈቃዳቸው ለእግዚአብሔር ባቀረቡት ላይ ተሾመ። በካህናቱም ከተሞች ለታላላቆችና ለታናናሾች ወንድሞቻቸው በየሰሞናቸው ክፍላቸውን በእምነት ይሰጡ ዘንድ ኤዶም፣ ብንያስ፣ ኢያሱ፣ ሴሚ፣ አማርያ፣ ኮክንያስ ከእጁ በታች ነበሩ። ከ3ም ዓመት ወደ ላይ ላሉ በየሰሞናቸው ለሥራቸውና ለአገልግሎታቸው ዕለት ዕለት ወደ እግዚአብሔር ቤት ለሚገቡ ወንዶች ሁሉ በየአባቶቻቸውም ቤት ለተቆጠሩ ካህናት ከ20 ዓመትም ወደ ላይ ላሉ በየሥርዓታቸውና በየሰሞናቸው ለተቆጠሩ ሌዋውያን በማኅበራቸውም ሁሉ በየትውልዳቸው ለተቆጠሩ ለሚስቶቻቸው ለወንዶችና ለሴቶች ልጆቻቸውም ይሰጡ ነበር። በእምነት ፈጽመው ተቀድሰዋልና። ክህነት ለሚገባቸው ለአሮን ልጆች ለካህናቱ በከተሞቻቸውም ዙሪያ ባሉ መሰማሪያዎችና በሌሎችም ከተሞች ሁሉ ለወንዶች ሁሉ ከሌዋውያን ጋር ለተቆጠሩ ሰዎችም ሁሉ ከፍለው ይሰጡ ዘንድ በስም የተጠሩ ሰዎች ነበሩ። ሕዝቅያስም በይሁዳ ሁሉ እንዲህ አደረገ። በአምላኩም በእግዚአብሔር ፊት መልካምንና ቅን ነገርን እውነትንም አደረገ። ስለ እግዚአብሔርም ቤት አገልግሎት በጀመረው ሥራ ሁሉ በሕጉና በትእዛዙም አምላኩን እግዚአብሔርን በፍጹም ልቡ ፈለገው፣ ሥራውም ሁሉ ተከናወነለት። ሁለተኛ ዜና መዋዕል ምዕራፍ 32። ከእነዚህም ነገሮችና ከዚህ እውነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ። በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምንም ሊወጋ ፊቱን እንዳቀና አየ። ከከተማይቱ በስተውጭ ያለውን የውሃውን ምንጭ ይደፍኑ ዘንድ ከአለቆቹና ከኃያላኑ ጋር ተማከረ። እነርሱም ምክሩን ወደዱ፣ ብዙ ሰዎችንም ሰበሰቡ። የአሦርም ንጉሥ እንዳይመጣና ብዙ ውሃ አግኝቶ እንዳይጠነክር ብሎ የውሃ ምንጮችንና በከተማይቱ የሚፈሱትን ወንዞች ደፈነ። ሕዝቅያስም ሰውነቱን አጽናና፣ የፈረሰውንም ቅጥር ሁሉ ጠገነ፣ በላዩም ግንብ ሰራበት። ከእርሱም በስተውጭ ሌላ ቅጥር ሰራ። ወደ ዳዊትም ከተማ የሚያወጣውን በር አጠነከረ። ብዙም መሳሪያና ጋሻ አዘጋጀ። የጦር አለቆቹንም በሕዝቡ ላይ ሾመ። ሁሉንም በሸለቆ በኩል ባለው በከተማይቱ በር አደባባይ ወደ እርሱ ሰበሰበ። እንዲህም ብሎ ልባቸውን አጸና፣ ጽኑ፣ አይዟችሁ፣ ከእኛ ጋር ያለው ከእርሱ ጋር ካለው ይበልጣልና። ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ የተነሳ አትፍሩ፣ አትደንግጡም። ከእርሱ ጋር የሥጋ ክንድ ነው። ከእኛ ጋር ያለው ግን የሚረዳን የሚዋጋልንም አምላካችን እግዚአብሔር ነው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና። ከዚህም በኋላ የአሦር ንጉሥ ሰናክሬም ከሰራዊቱ ሁሉ ጋር በለኪሶ ፊት ሳለ ባሪያዎቹን ወደ ኢየሩሳሌም ወደ ይሁዳ ንጉሥ ወደ ሕዝቅያስና በኢየሩሳሌም ወደ ነበሩ ወደ ይሁዳ ሕዝብ ሁሉ እንዲህ ሲል ላከ። የአሦር ንጉሥ ሰናክሬም እንዲህ ይላል፣ እናንተ በማን ተማምናችሁ በኢየሩሳሌም ምሽግ ትቀመጣላችሁ? አምላካችን እግዚአብሔር ከአሦር ንጉሥ እጅ ያድነናል እያለ ለራብ ለጥምና ለሞት አሳልፎ ይሰጣችሁ ዘንድ የሚያሳስታችሁ ሕዝቅያስ አይደለምን? በዚህ መሠዊያ ፊት ስገዱ፣ በእርሱም ላይ ዕጠኑ እያለ የይሁዳን ሕዝብና የኢየሩሳሌምን ነዋሪዎች አዝዞ የኮረብታውን መስገጃዎችና መሠዊያዎችን ያፈረሰ ይህ ሕዝቅያስ አይደለምን? እኔ አባቶቼ በምድር አሕዛብ ሁሉ ያደረግነውን አላወቃችሁምን? የምድርስ ሁሉ አሕዛብ አማልክት ሀገራቸውን ከእጄ ያድኑ ዘንድ በውኑ ተቻላቸውን? አምላካችሁስ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፏቸው ከአሕዛብ አማልክት ሁሉ ሕዝቡን ከእጄ ያድን ዘንድ የቻለ ማን ነው? አሁንም ሕዝቅያስ አያስታችሁ፣ በእነዚህም ቃላት እንድትተማመኑ አያድርጋችሁ፣ አትመኑትም። ከአሕዛብና ከመንግሥታት አማልክት ሁሉ ሕዝቡን ከእጄና ከአባቶቼ እጅ ያድን ዘንድ ማንም አልቻለም። ስለዚህም አምላካችሁ ከእጄ ያድናችሁ ዘንድ አይችልም። ባሪያዎቹም ደግሞ በአምላክ በእግዚአብሔርና በባሪያው በሕዝቅያስ ላይ ሌላ ብዙ ነገር ተናገሩ። ደግሞም የእስራኤልን አምላክ እግዚአብሔርን እየተገዳደረ በእርሱም ላይ እየተናገረ የምድር አሕዛብ አማልክት ሕዝባቸውን ከእጄ ያድኑ ዘንድ እንዳልቻሉ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፈ። ቅጥሩን እንዲያፈርሱ ከተማይቱንም እንዲወስዱ በቅጥር ላይ የተቀመጡትን የኢየሩሳሌምን ሕዝብ ያስፈራቸውና ያስደነግጣቸው ዘንድ በታላቅ ድምፅ በዕብራይስጥ ቋንቋ ይጮህባቸው ነበር። በሰውም እጅ በተሰሩ በምድር አሕዛብ አማልክት ላይ እንደሚናገር መጠን በኢየሩሳሌም አምላክ ላይ ተናገረ። ንጉሡ ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ተግዳሮት ጸለዩ፣ ወደ ሰማይም ጮኹ። እግዚአብሔርም መልአኩን ላከ። እርሱም ጽኑዓን ኃያላኑን መሳፍንቱን አለቆቹንም ከአሦር ንጉሥ ሰፈር አጠፋ። የአሦርም ንጉሥ አፍሮ ወደ አገሩ ተመለሰ። ወደ አምላኩም ቤት በገባ ጊዜ ከወገቡ የወጡት ልጆቹ በዚያ በሰይፍ ገደሉት። እግዚአብሔርም ሕዝቅያስንና በኢየሩሳሌም የሚኖሩትን ከአሦር ንጉሥ ከሰናክሬም እጅና ከሁሉም እጅ አዳናቸው። በዙሪያቸውም ካለው ሁሉ አሳረፋቸው። ብዙዎቹም ለእግዚአብሔር መባ ይዘው ወደ ኢየሩሳሌም ይመጡ ነበር። ለይሁዳም ንጉሥ ለሕዝቅያስ እጅ መንሻ ይሰጡ ነበር። እርሱም ከዚህ ነገር በኋላ በሕዝቡ ሁሉ ፊት ከፍ ከፍ አለ። በዚያም ወራት ሕዝቅያስ እስከ ሞት ድረስ ታመመ። ወደ እግዚአብሔርም ጸለየ፣ እርሱም ሰማው፣ ምልክትም ሰጠው። ሕዝቅያስ ግን እግዚአብሔር እንደሰጠው ቸርነት መጠን አላደረገም፣ ልቡም ኮራ። ስለዚህም በእርሱና በይሁዳ በኢየሩሳሌምም ላይ ቁጣ ሆነ። ሕዝቅያስም በኢየሩሳሌም ከሚኖሩ ሰዎች ጋር ስለ ልቡ ኩራት ሰውነቱን አዋረደ። እግዚአብሔርም በሕዝቅያስ ዘመን ቁጣውን አላመጣባቸውም። ለሕዝቅያስም እጅግ ብዙ ሀብትና ክብር ነበረው። ለብርና ለወርቅም ለከበረው ዕንቁና ለሽቱ ለጋሻውና ውድ ለሆነው ዕቃው ሁሉ ግምጃ ቤቶችን ሠራ። ለእህልና ለወይን ጠጅም ለዘይትም ዕቃ ቤቶች፣ ለልዩ ልዩም እንስሳ ጋጥ፣ ለመንጎችም በረት ሠራ። እግዚአብሔርም እጅግ ብዙ ጥሪት ሰጥቶት ነበርና ከተሞቹን ለራሱ ሠራ። ብዙም የበግና የላም መንጋ ሰበሰበ። ይህም ሕዝቅያስ የላይኛውን የግዮንን ውሃ ምንጭ ደፈነ፣ በዳዊትም ከተማ በምዕራብ በኩል አቅንቶ አወረደው። ሕዝቅያስም በሥራው ሁሉ ተከናወነ። ነገር ግን የባቢሎን መሳፍንት መልእክተኞች በሀገሩ ላይ ስለተደረገው ታምራት ይጠይቁት ዘንድ ወደ እርሱ በተላኩ ጊዜ እግዚአብሔር ይፈትነውና በልቡ ያለውን ሁሉ ያውቅ ዘንድ ተወው። የሕዝቅያስም የቀሩት ነገሮች ቸርነቱም እነሆ በአሞጽ ልጅ በነቢዩ በኢሳይያስ ራእይ በይሁዳና በእስራኤልም ነገሥታት መጽሐፍ ተጽፈዋል። ሕዝቅያስም ከአባቶቹ ጋር አንቀላፋ፣ በዳዊትም ልጆች መቃብር በላይኛው ክፍል ቀበሩት። በይሁዳና በኢየሩሳሌም የሚኖሩትም ሁሉ በሞቱ አከበሩት። ልጁም ምናሴ በእርሱ ፋንታ ነገሠ። ሁለተኛ ዜና መዋዕል ምዕራፍ 33። ምናሴም መንገሥ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሠ። እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰት በእግዚአብሔር ፊት ክፉ ነገርን አደረገ።
አባቱም ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎች መልሶ ሠራ። ለበኣሊምም መሠዊያ ሠራ። የማምለኪያ ዐፀዶችንም ተከለ። ለሰማዩም ሰራዊት ሁሉ ሰገደ፣ አመለካቸውም። እግዚአብሔርም ስሜ በኢየሩሳሌም ለዘላለም ይኖራል ባለው በእግዚአብሔር ቤት የጣዖት መሠዊያዎችን ሠራ። በእግዚአብሔርም ቤት በሁለቱ አደባባዮች ላይ ለሰማይ ሰራዊት ሁሉ መሠዊያዎችን ሠራ። በሄኖምም ልጅ ሸለቆ ውስጥ ልጆቹን በእሳት አቃጠለ። ሞራ ገላጭም ሆነ፣ አስማትም አደረገ፣ መተተኛም ነበረ። መናፍስት ጠሪዎችንና ጠንቋዮችንም ሰበሰበ። ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገርን አደረገ። እግዚአብሔርም ለዳዊትና ለልጁ ለሰሎሞን በዚህ ቤትና ከእስራኤል ነገድ ሁሉ በመረጥኋት በኢየሩሳሌም ስሜን ለዘላለም አኖራለሁ። ያዘዝኋቸውንም ሁሉ በሙሴ የተሰጠውን ሕግና ሥርዓት ፍርድንም ሁሉ ቢያደርጉ ቢጠብቁ ለአባቶቻችሁ ከሰጠኋት ምድር የእስራኤልን እግር እንደገና አላርቅም ባለበት በእግዚአብሔር ቤት ውስጥ የሠራውን ጣዖትና የተቀረጸውን ምስል አቆመ። አላርቅም ባለበት በእግዚአብሔር ቤት ይቅርታ ባለበት በእግዚአብሔር ቤት ውስጥ የሠራውን ጣዖትና የተቀረጸውን ምስል አቆመ። ምናሴም እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ። እግዚአብሔርም ምናሴንና ሕዝቡን ተናገራቸው፣ ግን አልሰሙትም። ስለዚህም እግዚአብሔር የአሦርን ንጉሥ ሰራዊት አለቆች አመጣባቸው። ምናሴንም በዛንጃር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ። በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። የንጉሡ የሕዝቅያስ ልጅ ምናሴም ጸለየ፣ እንዲህም አለ። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃምና የይስሐቅ የያዕቆብም የጻድቃንም ልጆቻቸውም አምላክ ሆይ፣ ሰማይንና ምድርን ከዓለሞቻቸው ጋር የፈጠርህ፣ በቃልህ ትእዛዝ ባሕርን የገሠጽሃት፣ ቀላዮችን የዘጋህ፣ የሚያስፈራውንም የወሰንህ፣ ይኸውም በተመሰገነው ስምህ ነው። ኃይልህ ከመገለጡ የተነሳ ሁሉ የሚርድና የሚቀጠቀጥ ለክብርህ ከፍተኛነት ፍጻሜ የለውምና። የቁጣህም መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና ይቅር ባይ፣ ከቁጣ የራቅህ፣ ይቅርታህ የበዛ፣ የሰውንም ኃጢአት የምታስተሰርይ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርህ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና፣ ነገር ግን የእኔን የኃጥኡን ንስሐ ወደ ማየት ተመለስ። ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁና ኃጢአቴም ብዙ ነውና፣ ከበደሌም ብዛት የተነሳ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም። ሰውነቴን ከኃጢአቴ አሳርፋት ዘንድ በብረት ቀፎ ደከምሁ። በዚህም ደግሞ አላረፍሁም፣ መዓትህን አነሳስቻለሁና ከንቱውንም ስመለከት የማይጠቅመኝንም ነገር ሳበዛ በፊትህ ክፉ ሥራን ሰርቻለሁና። አሁንም ቸርነትህን እየለመንሁ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልሁ፣ ኃጢአቴንም አምናለሁ። አንተንም እማልዳለሁ እለምንህም አለሁ። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴም አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀትም አትበቀለኝ። አቤቱ በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህና ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታ ብዛት አዳንከኝ። በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለምም ምስጋና ለአንተ ይገባል፣ አሜን። እግዚአብሔርም ምናሴ ባለማወቅ ካደረገው ክፉ ሥራው እንደተመለሰ ባየ ጊዜ ይቅር አለው፣ ጸሎቱንም ሰማው፣ ልመናውንም ተቀበለው። ወደ መንግስቱም ወደ ኢየሩሳሌም መለሰው። ምናሴም እርሱ አምላክ እንደሆነ አወቀ። ከዚህ በኋላ በዳዊት ከተማ በስተውጭው ከጊዮን ሰሜናዊ ምዕራብ በሸለቆው ውስጥ እስከ ዓሣ በር መግቢያ ድረስ ቅጥር ሠራ። እስከ ኦፌልም አዞረበት፣ እጅግም ከፍ አደረገው። በተመሸጉትም በይሁዳ ከተሞች ሁሉ የጭፍራ አለቆችን አኖረ። እንግዶችንም አማልክትና ጣዖታቱንም ከእግዚአብሔር ቤት አራቀ። የእግዚአብሔርን ቤት ባለበት ተራራ ላይና በኢየሩሳሌም የሠራቸውን መሠዊያዎች ሁሉ ወስዶ ከከተማይቱ በስተውጭ ጣላቸው። የእግዚአብሔርንም መሠዊያ ደግሞ አደሰ። የደህንነትና የምስጋናንም መሥዋዕት ሰዋበት። የይሁዳም ሕዝብ የእስራኤልን አምላክ እግዚአብሔርን እንዲያመልኩ አዘዘ። ሕዝቡ ግን ከአምላካቸው ከእግዚአብሔር ፈጽመው ርቀው ገና በኮረብታዎች ላይ ይሰዉ ነበር። የምናሴም የቀሩት ነገሮች ወደ አምላኩም የጸለየው ጸሎት በእስራኤልም አምላክ በእግዚአብሔር ስም የነገሩት የነቢያት ቃል እነሆ በእስራኤል ነገሥታት መጽሐፍ ተጽፈዋል። ደግሞም ጸሎቱን እግዚአብሔር እንደሰማው ኃጢአቱና መተላለፉ ሁሉ ወደ እግዚአብሔር ሳይመለስ ኮረብታውን የሠራበት አጸዱንና የተቀረጹትንም ምስሎች የተከለበት ስፍራ እነሆ በባለ ራእዩ የታሪክ መጽሐፍ ተጽፈዋል። ምናሴም ከአባቶቹ ጋር አንቀላፋ፣ በቤቱም አትክልት ቦታ ቀበሩት። ልጁም አሞጽ በእርሱ ፋንታ ነገሠ። አሞጽ መንገሥ በጀመረ ጊዜ የ22 ዓመት ጎልማሳ ነበረ። በኢየሩሳሌምም 2 ዓመት ነገሠ። አባቱም ምናሴ እንዳደረገ በእግዚአብሔር ፊት ክፉ አደረገ። አሞጽም አባቱ ምናሴ ለሠራቸው ለተቀረጹት ምስሎች ሁሉ ሰዋ፣ አመለካቸውም። አባቱም ምናሴ ሰውነቱን እንዳዋረደ በእግዚአብሔር ፊት ሰውነቱን አላዋረደም። ነገር ግን አሞጽ መተላለፉን እጅግ አበዛ። አገልጋዮቹም ተነሱበት፣ በቤቱም ገደሉት። የሀገሩ ሕዝብ ግን በንጉሡ በአሞጽ ላይ የተነሱትን ሁሉ ገደሉ። የሀገሩም ሕዝብ ልጁን ኢዮስያስን በእርሱ ፋንታ አነገሠ። ሁለተኛ ዜና መዋዕል ምዕራፍ 34። ኢዮስያስም መንገሥ በጀመረ ጊዜ የ8 ዓመት ልጅ ነበረ። በኢየሩሳሌምም 31 ዓመት ነገሠ። በእግዚአብሔርም ፊት ቅን ነገር አደረገ። በአባቱም በዳዊት መንገድ ሄደ፣ ወደ ቀኝም ወደ ግራም አላለም። በነገሠም በ8ኛው ዓመት ገና ብላቴና ሳለ የአባቱን የዳዊትን አምላክ ይፈልግ ጀመረ። በ12ኛውም ዓመት ይሁዳንና ኢየሩሳሌምን ከኮረብታውና ከአጸዶቹ ከተቀረጹትና ቀልጠው ከተሠሩት ምስሎቹ ያነጻ ጀመር። የበኣሊምንም መሠዊያዎች በፊቱ አፈረሰ። በላዩም የነበሩትን ኮረብታዎቹን አጸዶቹንም ቆረጠ። የተቀረጹትንና ቀልጠው የተሠሩትን ምስሎች ሰባበረ፣ አደቀቃቸውም። ይሰውላቸው በነበሩት ሰዎች መቃብርም ላይ በተናቸው። የካህኖቻቸውንም አጥንት በመሠዊያቸው ላይ አቃጠለ። ይሁዳንና ኢየሩሳሌምንም አነጻ። የምናሴንና የኤፍሬምንም የስምዖንና የንፍታሌምንም ከተሞች በዙሪያቸው ያለውን ቦታ እንዲሁ አነጻ። መሠዊያዎቹንም አፈረሰ። የማምለኪያ ዐፀዶቹንና የተቀረጹትን ምስሎችንም አደቀቀ። በእስራኤል ሀገር ሁሉ የኮረብታዎቹን መስገጃዎች አጠፋ። ወደ ኢየሩሳሌምም ተመለሰ። በነገሠም በ18ኛው ዓመት ምድሪቱንና የእግዚአብሔርን ቤት ካነጻ በኋላ የሴልያ ልጅ ሳፋን፣ የከተማይቱም አለቃ መዕሤያ፣ ታሪክ ጸሐፊውም የኢዮአካዝ ልጅ ኢዮአክ የእግዚአብሔርን የአምላኩን ቤት ይጠግኑ ዘንድ ሰደዳቸው። ወደ ታላቁም ካህን ወደ ኬልቅያስ መጡ። ሌዋውያኑም በረኞች ከምናሴና ከኤፍሬም ከአለቆችም ከቀረውም ከእስራኤል ሁሉ ከይሁዳና ከብንያም ሁሉ በኢየሩሳሌምም ከሚኖሩት የሰበሰቡትን ወደ እግዚአብሔር ቤት የቀረበውን ገንዘብ ሰጡት። የእግዚአብሔርንም ቤት በሚሰሩት ላይ ለተሾሙት ሰጡ። እነርሱም ይጠግኑና ያድሱ ዘንድ የእግዚአብሔርን ቤት ለሚሰሩ ሠራተኞች ሰጧቸው። የይሁዳ ነገሥታት ላፈረሱት ቤት ሰረገሎች ያደርጉ ዘንድ፣ ለማጋጠሚያም እንጨት የተጠረበውንም ድንጋይ ይገዙ ዘንድ ለአናጢዎችና ለጠራቢዎች ሰጡ። ሰዎቹም ሥራውን በመታመን አደረጉ። በእነርሱም ላይ የተሾሙት ሥራውንም የሚያሰሩት ሌዋውያን ከሜራሪ ልጆች ይኤትና አብድያስ፣ ከቀዓትም ልጆች ዘካርያስና ይኤትና አብድያስ፣ ከቀዓትም ልጆች ዘካርያስና ሜሱላም ነበሩ። ከሌዋውያንም ወገን በዜማ ዕቃ አዋቂዎች የነበሩ ሁሉ በተሸካሚዎችና ልዩ ልዩ ሥራ በሚሰሩ ላይ ተሾመው ነበር። ጸሐፊዎቹና አለቆቹም በረኞቹም ከሌዋውያን ወገን ነበሩ። ወደ እግዚአብሔርም ቤት የቀረበውን ገንዘብ ባመጡ ጊዜ ካህኑ ኬልቅያስ በሙሴ እጅ የተሰጠውን የእግዚአብሔርን ሕግ መጽሐፍ አገኘ። ኬልቅያስም ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ ብሎ ነገረው። ኬልቅያስም መጽሐፉን ለሳፋን ሰጠው። ሳፋንም መጽሐፉን ወደ ንጉሡ አመጣ። ለንጉሡም ዳግመኛ እንዲህ አለው፣ ወርቁንና ብሩን መባውንም ሁሉ የቤተ እግዚአብሔርን ሥራ ለሚሰሩ ለአገልጋዮችህ በእጃቸው ሰጧቸው። በእጃቸው ሰጧቸው። በእግዚአብሔርም ቤት የተገኘውን ገንዘብ አፈሰሱ። በሥራው ላይ ለተሾሙትና ለሠራተኞችም በእጃቸው ሰጡ። ጸሐፊውም ሳፋን ለንጉሡ ካህኑ ኬልቅያስ መጽሐፍ ስጠኝ ብሎ ነገረው። ሳፋንም በንጉሡ ፊት አነበበው። ንጉሡም የሕጉን ቃል በሰማ ጊዜ ልብሱን ቀደደ። ንጉሡም ኬልቅያስን የሳፋንን ልጅ አኪቃምን፣ የሚክያስንም ልጅ አብዶንን፣ ጸሐፊውንም ሳፋንን፣ የንጉሡንም ብላቴና ኤሴያን በዚህ መጽሐፍ የተጻፈውን ሁሉ ያደርጉ ዘንድ አባቶቻችን የእግዚአብሔርን ቃል ስላልጠበቁ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና ሄዳችሁ ስለተገኘው የመጽሐፍ ቃል ስለ እኔ በእስራኤልና በይሁዳ ስለቀሩትም እግዚአብሔርን ጠይቁ ብሎ አዘዛቸው። ኬልቅያስና እነዚያ ንጉሡ ያዘዛቸው ወደ ልብስ ጠባቂው ወደ ሐስራ ልጅ ወደ ቴቁዋ ልጅ ወደ ሴሌም ሚስት ወደ ነቢይቱ ወደ ሕልዳና ሄዱ።
እርሷም በኢየሩሳሌም በከተማይቱ በሁለተኛው ክፍል ተቀምጣ ነበር። ይህንም ነገር ነገሯት። እርሷም አለቻቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ወደ እኔ ለላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር እንዲህ ይላል፣ እነሆ በዚህ ስፍራና በሚኖሩበት ላይ በይሁዳ ንጉሥ ፊት በተነበበው መጽሐፍ የተጻፉትን ቃላት ሁሉ ማለት ክፉ ነገርን አመጣለሁ፣ በእጃቸው ሥራ ሁሉ ሊያስቆጡኝ ትተውኛልና ለሌሎችም አማልክት አጥነዋልና፣ ቁጣዬ በዚህ ስፍራ ላይ ይነዳል አይጠፋምም። እግዚአብሔርን ለመጠየቅ ለላካችሁ ለይሁዳ ንጉሥ እንዲህ በሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለሰማኸው ቃል ልብህ ደንግጧልና በፊቴም ራስህን አዋርደሃልና፣ በዚህም ስፍራ በሚኖሩበት ላይ ቃሌን በሰማህ ጊዜ ራስህን አዋርደሃልና ልብስህንም ቀደህ በፊቴ አልቅሰሃልና እኔ ደግሞ ሰምቼሃለሁ ይላል እግዚአብሔር። እነሆ ወደ አባቶችህ እሰበስብሃለሁ፣ በሰላምም ወደ መቃብርህ ትሰበሰባለህ። በዚህም ስፍራ በሚኖሩበት ላይ የማመጣውን ክፉ ነገር ሁሉ ዓይኖችህ አያዩም። ያለቻቸውንም ነገር ለንጉሡ አስረዱት። ንጉሡም ላከ፣ የይሁዳንና የኢየሩሳሌምን ሽማግሌዎች ሁሉ ሰበሰበ። ንጉሡም የይሁዳም ሰዎች ሁሉ በኢየሩሳሌምም የሚኖሩና ካህናቱ ሌዋውያኑ ሕዝቡም ሁሉ ከታናሹ ጀምሮ እስከ ታላቁ ድረስ ወደ እግዚአብሔር ቤት ወጡ። በእግዚአብሔርም ቤት የተገኘውን የቃል ኪዳኑን መጽሐፍ ቃል ሁሉ በጆሮአቸው አነበበ። ንጉሡም በአምዱ ቆሞ እግዚአብሔርን ተከትሎ እንዲሄድ ትእዛዙንና ምስክሩን ሥርዓቱንም በፍጹም ልቡና በፍጹም ነፍሱ እንዲጠብቅ በዚህም መጽሐፍ የተጻፈውን የቃል ኪዳን ቃል እንዲያደርግ በእግዚአብሔር ፊት ቃል ኪዳን አደረገ። በኢየሩሳሌምና በብንያምም ሀገር የተገኙትን ሁሉ በዚህ ነገር አማለ። በኢየሩሳሌምም የሚኖሩ እንደ አባቶቻቸው አምላክ እንደ እግዚአብሔር ቤት ቃል ኪዳን አደረጉ። ኢዮስያስም ከእስራኤል ልጆች ምድር ሁሉ ርኩሱን ሁሉ አስወገደ። በእስራኤልም የተገኙትን ሁሉ አምላካቸውን እግዚአብሔርን እንዲያመልኩ አደረገ። በዘመኑ ሁሉ የአባቶቻቸውን አምላክ እግዚአብሔርን ከመከተል አልራቁም። ሁለተኛ ዜና መዋዕል ምዕራፍ 35። ኢዮስያስም ለአምላኩ ለእግዚአብሔር በኢየሩሳሌም ፋሲካ አደረገ። በመጀመሪያውም ወር በ14ኛው ቀን የፋሲካውን በግ አረዱ። ካህናቱንም በየሥርዓታቸው አቆመ። በእግዚአብሔርም ቤት ያገለግሉ ዘንድ አጸናቸው። በእስራኤልም ሁሉ መስራት የሚችሉትን ሌዋውያን ራሳቸውን ለእግዚአብሔር እንዲያነጹና ቅድስቲቱንም ታቦት የእስራኤል ንጉሥ የዳዊት ልጅ ሰሎሞን በሠራው ቤት ውስጥ እንዲያኖሩ አዘዛቸው። ንጉሡም ኢዮስያስ አለ፣ በትከሻችሁ የምትሸከሙት አንዳች ነገር አይኑር። አሁንም አምላካችሁን እግዚአብሔርንና ሕዝቡን እስራኤልን አገልግሉ። የእስራኤልም ንጉሥ ዳዊት እንዳዘዘ ልጁም ሰሎሞን እንዳዘዘ በየሰሞናችሁና በየአባቶቻችሁ ቤቶች ተዘጋጁ። እንደ ሕዝቡም ልጆች እንደ ወንድሞቻችሁ በየአባቶች ቤቶች አከፋፈል በመቅደሱ ቁሙ። እንዲሁም ለሌዋውያን በየአባቶቻቸው ቤት አከፋፈል ይሁን። የፋሲካውንም በግ እረዱ፣ እናንተም ተቀደሱ። እግዚአብሔርም በሙሴ እጅ የተናገረውን ቃል ታደርጉ ዘንድ ለወንድሞቻችሁ አዘጋጁ። ኢዮስያስም ለፋሲካው መሥዋዕት እንዲሆን በዚያ ለነበሩት ለሕዝቡ ልጆች ከመንጋው 30,000 የበግና የፍየል ጠቦቶች 3,000ም ወይፈኖች ሰጣቸው። እነዚህም ከንጉሡ ሀብት ነበሩ። አለቆቹም ለሕዝቡና ለካህናቱ ለሌዋውያኑም በፈቃዳቸው ሰጡ። የእግዚአብሔርም ቤት አለቆች ኬልቅያስ፣ ዘካርያስ፣ ኢዮሄል ለፋሲካው መሥዋዕት እንዲሆን 2600 በጎችንና ፍየሎችን 300 በሬዎችን ለካህናቱ ሰጡ። የሌዋውያንም አለቆች ኮኒንያስ፣ በንያስም ወንድሞቹም ሰማዕያስና ናትናኤል፣ ሰብንያስ፣ ኢዮሄል፣ ኢዮዛብድ ለፋሲካው መሥዋዕት እንዲሆን 5,000 በጎችን 500 በሬዎችን ለሌዋውያን ሰጡ። አገልግሎቱም ተዘጋጀ። ካህናቱም በየስፍራቸው ሌዋውያኑም በየክፍላቸው እንደ ንጉሡ ትእዛዝ ቆሙ። የፋሲካውንም በግ አረዱ። ካህናቱም ከእጃቸው የተቀበሉትን ደም ረጩ፣ ሌዋውያኑም ቁርበቱን ገፈፉ። በሙሴም መጽሐፍ እንደተጻፈ ለእግዚአብሔር ያቀርቡ ዘንድ በየአባቶቻቸው ቤቶች እንደ ክፍላቸው ለሕዝቡ ልጆች እንዲሰጡ የሚቃጠለውን መሥዋዕት ለዩ። እንዲሁም በበሬዎቹ አደረጉ። የፋሲካውንም በግ እንደ ሙሴ ሥርዓት በእሳት ጠበሱ። የተቀደሰውንም ቁርባን በምንቸትና በሰታቴ በድስትም ቀቀሉ፣ ተከናወነላቸውም። ለሕዝቡም ልጆች ሁሉ በፍጥነት አደረሱ። ከዚያም በኋላ ለራሳቸውና ከእነርሱ ጋር ላሉ ለካህናቱ አዘጋጁ። የአሮንም ልጆች ካህናቱ የሚቃጠለውን መሥዋዕትና ስቡን ለማቅረብ እስከ ሌሊት ድረስ ይሰሩ ነበርና፣ ስለዚህ ሌዋውያን ለራሳቸውና ለወንድሞቻቸው ለአሮን ልጆች ለካህናቱ አዘጋጁ። የአሳፍም ልጆች መዘምራን እንደ ዳዊት እንደ አሳፍም እንደ ኤማንም የንጉሡም ባለ ራእይ እንደነበረው እንደ ኤዶትም ትእዛዝ በየስፍራቸው ነበሩ። በረኞቹም በሮቹን ሁሉ ይጠብቁ ነበር።
ወንድሞቻቸውም ሌዋውያን ያዘጋጁላቸው ነበርና ከአገልግሎታቸው ይርቁ ዘንድ አያስፈልጋቸውም ነበር። እንደ ንጉሡም እንደ ኢዮስያስ ትእዛዝ በእግዚአብሔር መሠዊያ ላይ የሚቃጠለውን መሥዋዕት ያቀርቡ ዘንድ ፋሲካውንም ያደርጉ ዘንድ የእግዚአብሔር አገልግሎት ሁሉ በዚያ ቀን ተዘጋጀ። የተገኙትም የእስራኤል ልጆች በዚያ ቀን ፋሲካውን 7 ቀንም የቂጣውን በዓል አደረጉ። ከነቢዩ ከሳሙኤል ዘመን ጀምሮ እንደዚህ ያለ ፋሲካ በእስራኤል ዘንድ ከቶ አልተደረገም። ከእስራኤልም ነገሥታት ሁሉ ኢዮስያስና ካህናቱ ሌዋውያኑም በዚያም የተገኙ የይሁዳና የእስራኤል ሰዎች ሁሉ በኢየሩሳሌምም የሚኖሩት እንዳደረጉት ያለ ፋሲካ ያደረገ የለም። ይህም ፋሲካ ኢዮስያስ በነገሠ በ18ኛው ዓመት ተደረገ። ንጉሡ ኢዮስያስ ካህኑ ኬልቅያስ በእግዚአብሔር ቤት ባገኘው መጽሐፍ የተጻፉትን ቃላት ሁሉ ለመጠበቅ አስማተኞችንና ጠንቋዮችን፣ ሟርተኞችንና በኢየሩሳሌም ምድርና በይሁዳ የሚገኙትን ምስሎችና ቃርያሲም የተባሉ ጣዖታትን በእሳት አቃጠለ። እንደ ሙሴ ሕግ ሁሉ በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ ከእርሱ በፊት ከነበሩት ወደ እግዚአብሔር የተመለሰ የሚመስለው ሰው አልነበረም። ከእርሱም በኋላ የሚመስለው አልተነሳም። ነገር ግን እግዚአብሔር ንጉሥ ምናሴ በይሁዳ ላይ ባደረገውና ባነሳሳው ጥፋት ሁሉ ካስከተለው ታላቅ ቁጣ አልተመለሰም። እግዚአብሔርም አለ፣ እስራኤልን እንዳራቅሁ ይሁዳን ከፊቴ አርቃለሁ፣ የመረጥኋትንም ከተማ ኢየሩሳሌምንና ስሜ በዚያ ይጠራባታል ያልሁትን ቤት እጥላለሁ። ከዚህም ሁሉ በኋላ ኢዮስያስም ቤተ መቅደሱን ካሰናዳ በኋላ የግብፅ ንጉሥ ፈርዖን ኒካዑ በኤፍራጥስ ወንዝ አጠገብ የአሦርን ንጉሥ ይዋጋ ዘንድ ወጣ። ኢዮስያስም ሊጋጠመው ወጣ። እርሱም የይሁዳ ንጉሥ ሆይ ከአንተ ጋር ምን አለኝ? በምዋጋበት በሌላ ቤት ላይ ነው እንጂ በአንተ ላይ ዛሬ አልመጣሁም። እግዚአብሔርም እንድቸኩል አዝዞኛል። ከእኔ ጋር ያለው እግዚአብሔር እንዳያጠፋ ተጠንቀቅ ብሎ መልእክተኞችን ላከበት። ኢዮስያስ ግን ይዋጋው ዘንድ ተጽናና እንጂ ፊቱን ከእርሱ አልመለሰም። በእግዚአብሔርም አፍ የተናገረውን የኒካውን ቃል አልሰማም። በመጊዶንም ሸለቆ ይዋጋ ዘንድ መጣ። ቀስተኞቹም ንጉሡን ኢዮስያስን ወጉት። ንጉሡም ብላቴኖቹን እጅግ ቆስያለሁና ከሰልፉ ውስጥ አውጡኝ አላቸው። ብላቴኖቹም ከሰረገላው አውርደው ለእርሱ በነበረው በሁለተኛው ሰረገላ ውስጥ አስቀምጠው ወደ ኢየሩሳሌም አመጡት። እርሱም በዚያ ሞተ፣ በአባቶቹም መቃብር ተቀበረ። ይሁዳና ኢየሩሳሌምም ሁሉ ለኢዮስያስ አለቀሱ። ኤርምያስም ለንጉሡ ለኢዮስያስ የልቅሶ ግጥም ገጠመለት። እስከ ዛሬም ድረስ ወንዶችና ሴቶች መዘምራን ሁሉ በልቅሶ ግጥማቸው ስለ ኢዮስያስ ይናገሩ ነበር። ይህም በእስራኤል ሁሉ ዘንድ ወግ ሆኖ በልቅሶ ግጥም ተጽፏል። የቀሩትም የኢዮስያስ ነገሮች በእግዚአብሔርም ሕግ እንደተጻፈ ያደረገው ቸርነት የፊተኛውና የኋለኛውም ነገሩ እነሆ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፈዋል። ሁለተኛ ዜና መዋዕል ምዕራፍ 36። የሀገሩም ሰዎች የኢዮስያስን ልጅ ኢዮአክስን ወስደው በአባቱ ፋንታ በኢየሩሳሌም አነገሱት። ኢዮአክስም መንገሥ በጀመረ ጊዜ የ23 ዓመት ጎልማሳ ነበረ። በኢየሩሳሌምም 3 ወር ነገሠ። የእናቱም ስም ከሎቤና የኤርምያስ ልጅ አሚጣል ነበረች። አባቶቹ እንደሰሩት ሁሉ በእግዚአብሔር ፊት ክፉ ሥራ ሠራ። በኢየሩሳሌምም እንዳይነግሥ በኤማት ምድር በዴብላታ ፈርዖን ኒካዑ ማርኮ አሰረው። ንጉሡም ወደ ግብፅ ወሰደው። በሀገሩም ላይ 100 መክሊት ብርና 1 መክሊት ወርቅ ግብር ጣለበት። የግብፅም ንጉሥ ፈርዖን ኒካዑ የይሁዳን ንጉሥ የኢዮስያስን ልጅ ኤልያቄምን በአባቱ ፋንታ በይሁዳና በኢየሩሳሌም ላይ አነገሠ። ስሙንም ኢዮአቄም ብሎ ለወጠ። ፈርዖን ኒካዑም ወንድሙን ኢዮአክስን ይዞ ወደ ግብፅ ወሰደው፣ በዚያም ሞተ። ወርቅንና ብርን ለፈርዖን ሰጠ። በዚያን ጊዜም ምድር በፈርዖን ትእዛዝ ብር መገበሯን ጀመረች። እያንዳንዱም እንደሚችለው ለፈርዖን ኒካዑ እንዲገብር ከሀገሪቱ ሕዝብ ወርቅንና ብርን ጠየቀ። ኢዮአቄምም መንገሥ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 11 ዓመት ነገሠ። እናቱም ዘካራ የምትባል የኔርያሳ ልጅ የራማ ሴት ነበረች። አባቶቹም እንዳደረጉ በአምላኩ በእግዚአብሔር ፊት ክፉ አደረገ። በእነዚያም ወራት የባቢሎን ንጉሥ ናቡከደነጾር ወደዚያ ሀገር መጣና 3 ዓመት ተገዛለት። ከእርሱም ከዳ። እግዚአብሔርም የከለዳውያንንና የሶርያውያንን የሞዓባውያንንና የአሞናውያንን ልጆችና የሰማርያን አደጋ ጣዮች ላከበት። ከዚህም በኋላ በአገልጋዮቹ በነቢያት እንደተነገረው እንደ እግዚአብሔር ቃል ራቁ። ነገር ግን ምናሴ ስለሰራቸው ኃጢአቶችና ኢዮአቄም ስላፈሰሰው ንጹሕ ደም ኢየሩሳሌምንም በንጹሕ ደም ስለሞላት ከፊቱ ይርቁ ዘንድ የእግዚአብሔር ቁጣ በይሁዳ ላይ ነበር። እግዚአብሔርም ሊያጠፋቸው አልፈለገም ነበር። የባቢሎንም ንጉሥ ናቡከደነጾር በእርሱ ላይ ወጥቶ ወደ ባቢሎን ይወስደው ዘንድ በሰንሰለት አሰረው። ናቡከደነጾርም ከእግዚአብሔር ቤት ዕቃ አያሌውን አውጥቶ ወደ ባቢሎን ወሰደ። በባቢሎንም በጣዖቱ ቤት ውስጥ አኖረው። የቀሩትም የኢዮአቄም ነገሮች ያደረገውም ርኩሰት በእርሱም የተገኘው ሁሉ እነሆ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፈዋል። ኢዮአቄምም እንደ አባቶቹ አንቀላፋ፣ ከአባቶቹም ጋር በጋኖዛን ከተማ ተቀበረ። ልጁም ኢኮንያን ከእርሱ ቀጥሎ ነገሠ። ኢኮንያንም መንገሥ በጀመረ ጊዜ የ18 ዓመት ጎልማሳ ነበረ። በኢየሩሳሌምም 3 ወር ከ10 ቀን ነገሠ። በእግዚአብሔርም ፊት ክፉ አደረገ። ዓመቱም ባለፈ ጊዜ ንጉሥ ናቡከደነጾር ልኮ ወደ ባቢሎን ወሰደው። የከበረውንም የእግዚአብሔርን ቤት ዕቃ ከእርሱ ጋር አስወሰደ። የአባቱን የኢዮአቄምን ወንድም ሴዴቅያስን በይሁዳና በኢየሩሳሌም ላይ አነገሰ። ሴዴቅያስም መንገሥ በጀመረ ጊዜ የ21 ዓመት ጎልማሳ ነበር። በኢየሩሳሌምም 11 ዓመት ነገሠ። በአምላኩም በእግዚአብሔር ፊት ክፉ አደረገ። ከነቢዩ ከኤርምያስ ፊት ከእግዚአብሔርም ቃል የተነሳ አላፈረም። ደግሞም በእግዚአብሔር ስም አምሎት በነበረው በንጉሡ በናቡከደነጾር ላይ አመፀ። ወደ እስራኤልም አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ፣ ልቡንም አጠነከረ። የይሁዳም ታላላቅ ሰዎች ካህናቱና የሀገሩም ሕዝብ በአሕዛብ ርኩሰት ሁሉ መተላለፍን አበዙ። በኢየሩሳሌምም ያለውን የእግዚአብሔርን ቤት አረከሱ። የአባቶቻቸውም አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በነቢያቱ እጅ ወደ እነርሱ ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር። ስለዚህ የከለዳውያንን ንጉሥ አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። ለንጉሣቸው ለሴዴቅያስም አልራራለትም፣ ደናግሉንም አልማረም፣ ሽማግሌዎቻቸውንም ወሰዳቸው። ሁሉንም እግዚአብሔር በእጁ አሳልፎ ሰጠው። የእግዚአብሔርንም ቤት ዕቃ ሁሉ ታላቁንና ታናሹን፣ የእግዚአብሔርንም ቤት መዝገብ፣ የንጉሡንም ቤት መዝገብ፣ የአለቆቹንም ቤት መዝገብ፣ እነዚህን ሁሉ ወደ ባቢሎን ወሰደ። የእግዚአብሔርንም ቤተ መቅደስ አቃጠለ፣ የኢየሩሳሌምንም ቅጥር አፈረሰ። አዳራሾቿንም በእሳት አቃጠለ። መልካሙንም ዕቃዋን ሁሉ አጠፋ። የተረፉትንም ወደ ባቢሎን ማረካቸው። የሜዶንም ንጉሥ እስኪነግስ ድረስ ለንጉሡና ለልጆቹ ባሪያዎች ሆኑ። በኤርምያስ አፍ የተነገረው የእግዚአብሔር ቃል እንዲፈጸም ምድሪቱ ሰንበትን በማድረጓ እስክታርፍ ድረስ በተፈታችበትም ዘመን ሁሉ 70 ዓመት እስኪፈጸም ድረስ ሰንበትን አገኘች። በኤርምያስም አፍ የተናገረው የእግዚአብሔር ቃል ከተፈጸመ በኋላ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። በመንግሥቱም ሁሉ አዋጅ ይነገር ዘንድ በጽሕፈት እንዲህ ሲል አዘዘ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግሥት ሁሉ ሰጥቶኛል። እርሱም በይሁዳ ባለችው በኢየሩሳሌም ቤትን እሠራለት ዘንድ አዝዞኛል። ከሕዝቡም ሁሉ በእናንተ ዘንድ ማንም ቢሆን አምላኩ እግዚአብሔር ከእርሱ ጋር ይሁን፣ እርሱም ይውጣ። መጽሐፈ ኩፋሌ ይቀጥላል። ረድኤተ እግዚአብሔር አይለየን።